ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብራችሁን ቆዩ። ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። የማንነትና አስተዳደር ወሰን ጉዳዮች የመጨረሻ እልባት እንዲያገኙ እንደሚሰራ ተነገረ። በዳውሮ ዞን ቶጫ ወረዳ በተከሰተ የመሬት መንሸራተት አደጋ ከፍተኛ ጉዳት መድረሱ ተገለጸ። የትግራይ ጸጥታ ኃይሎች በክልሉ ችግር ሲፈጠር ዝም ብለን አንመለከትም ሲሉ አስታወቁ። በአማራ ክልል ግጭቶች ተባብሰው መቀጠላቸውን ነዋሪዎች ገለጹ። ወደ ውጭ ስናልፍ እስራኤል ከሐማስ ጋር እያካሄደችው ባለው ጦርነት ከ700 በላይ ወታደሮቿን ማጣቷ ተሰማ። የሰሜን ኮሪያ ወታደሮች ከሩሲያ በኩል ተሰልፈው የዩክሬን ወታደሮችን እየተዋጉ ነው ስትል ደቡብ ኮሪያ አስታወቀች። ወደ ቀዳሚ ዜናችን እንለፍ። የማንነትና አስተዳደር ወሰን ጉዳዮች የመጨረሻ እልባት እንዲያገኙ እንደሚሰራ ተገለጸ። የማንነትና አስተዳደር ወሰን ጉዳዮች የመጨረሻ እልባት እንዲያገኙ በትጋት እንደሚሰራ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ገልጸዋል። የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አራተኛ ዓመት የስራ ጊዜ አንደኛ መደበኛ ስብሰባውን ያካሄደ ሲሆን፣ ምክር ቤቱ ባካሄደው መደበኛ ስብሰባም የ2017 በጀት ዓመት ዋና ዋና እቅዶቹ ላይ በመወያየት አጽድቋል። ከእቅዶቹ መካከልም የማንነትና የአስተዳደር ወሰን ጉዳዮች የመጨረሻ እልባት እንዲያገኙ መስራት በቋሚ ኮሚቴው ከቀረበው እቅድ ውስጥ ይገኝበታል። ለሰላም እጦት መነሻ የሆኑ የማንነትና የአስተዳደር ወሰን ጉዳዮችን መፍትሄ ለመስጠት የተጀመረው ጥረት እንዲጠናከር የቀረበው እቅድም ሙሉ ድጋፍ አግኝቷል። በተለይ በትግራይና አማራ ክልል አዋሳኝ አካባቢዎች የሚነሱ የአስተዳደር ወሰንና የማንነት ጉዳዮች በብሔራዊ ደረጃ የተቋቋመው ኮሚቴ ከሚሰራው ስራ ጋር በመናበብ ተፈናቃዮችን ወደ ቀያቸው ከተመለሱ በኋላ የጋራ አስተዳደር አቋቁሞ በሪፈረንደም እልባት ለመስጠት ይሰራል ተብሏል። በሌሎች የሀገሪቱ አካባቢዎች የሚታዩ ችግሮችንም ከክልሎች ጋር ገንቢ ውይይት በማድረግ ለመፍታት መታቀዱንም ተጠቁሟል። ምክር ቤቱ የ2017 የቋሚ ኮሚቴዎችን እቅድና የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል እቅድን በሙሉ ድምፅ አጽድቋል። የአዲስ አበባ የሁለተኛ ዙር የኮሪደር ልማት ስራ መጀመሩን ከንቲባ አዳነች አቤቤ አስታወቁ። የአዲስ አበባ ከተማ የሁለተኛ ዙር የኮሪደር ልማት ስራ መጀመሩን የከተማ አስተዳደሩ ከንቲባ አዳነች አቤቤ አስታውቀዋል። የሁለተኛ ዙር የኮሪደር ልማት የተሻለ ዝግጅት የተደረገበት መሆኑን ከንቲባ አዳነች ለጋዜጠኞች በሰጡት መግለጫ ተናግረዋል። ከተማ አስተዳደሩ 132 ኪሎ ሜትር የሚረዝም እንዲሁም ከ2800 ሄክታር በላይ የቦታ ስፋት ያለው ሁለተኛ ዙር የኮሪደር ልማት ለማካሄድ ስራ ጀምሯል። ለዚህም ጥናት ዲዛይንና የኮሪደር ልማት የሚያልፍባቸው አካባቢዎች ላይ የህዝብ ውይይት መደረጉን ከንቲባዋ አንስተዋል። ለተነሺዎች የሚተላለፉ ከ4000 በላይ ቤቶች መገንባታቸውን እንዲሁም ምትክ ቦታ ለሚያስፈልጋቸው መሬት መዘጋጀቱንና 5 ቢሊዮን ብር ለካሳ መመደቡን ገልጸዋል። በተለይ ተነሺዎች አካባቢ በሚቀይሩበት ወቅት የትምህርት ቤትና ሌሎች አገልግሎቶች አቅርቦት እንዳይቸገሩም ቅድመ ዝግጅት ስለመደረጉም በመግለጫው ተነስቷል። በመጀመሪያው ዙር የኮሪደር ልማት ያጋጠሙ ችግሮች እንዳይደገሙ መሰራቱንም ከንቲባዋ አብራርተዋል። በሊባኖስ በአስቸጋሪ ሁኔታ ውስጥ የነበሩ 51 ኢትዮጵያውያን ወደ ሀገራቸው ተመለሱ። ወደ ሀገር የተመለሱት ኢትዮጵያውያኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም ከውጭ ጉዳይ ሚኒስቴር፣ ሴቶችና ማህበራዊ ጉዳዮች ሚኒስቴርና ከኢትዮጵያ አደጋ ስጋት አመራር ኮሚሽን ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ሚኒስቴሩ ከዜጋ ተኮር ዲፕሎማሲ ስራዎች ቀዳሚ ትኩረቱን በሊባኖስ ለሚገኙ ኢትዮጵያውያን በማድረግ እየሰራ መሆኑን ገልጸው ዛሬ የተመለሱ ዜጋዎችም አንዱ የተግባር የእንቅስቃሴው መግለጫ ነው ብለዋል። በቀጣይም ሌሎች ለችግር ተጋላጭ የሆኑ ዜጎችን ወደ ሀገራቸው ለመመለስ ከሚመለከታቸው አካላት ጋር በመተባበር እየተሰራ መሆኑን መግለጻቸውን የሚኒስቴሩ መረጃ ያመላክታል። የውጭ ጉዳይ ሚኒስቴር ከሚመለከታቸው አካላት ጋር በመተባበር ቤይሩት የሚገኘው ቆንስላ ጀኔራል ጽሕፈት ቤት የዜጎችን ምዝገባና ክትትል በተሻለ ፍጥነት ለማካሄድ የሚያስተባብር አመራር ወደ ሊባኖስ ተልኮ ስራውን መጀመሩንም ገልጸዋል። ቆንስላ ጀኔራል ጽሕፈት ቤቱ ካለበት አገር የአገሪቱን ቋንቋ የሚችሉ ተጨማሪ ሰራተኞችን በመቅጠር እየሰራ እንደሚገኝም የተገለጸ ሲሆን በአሁኑ ወቅት ቆንስላ ጀኔራል ጽሕፈት ቤቱ በሊባኖስ የሚገኙ ዜጎቻችንን በአካልና ዲጂታል ምዝገባ ስርዓት ዘርግቶ እያከናወነ እንደሚገኝ ተገልጿል።
በዚህም በሊባኖስ የሚገኙ ኢትዮጵያውያን በቆንስላ ጀነራል ጽሕፈት ቤት በተጠቀሰው አድራሻና በዲጂታል መመዝገቢያ እንዲመዘገቡ የውጭ ጉዳይ ሚኒስቴር ጥሪ አቅርቧል። የውጭ ጉዳይ ሚኒስቴር ዜጎች አንጻራዊ ደህንነት ወዳለበት የሊባኖስ አካባቢ እንዲንቀሳቀሱ ማድረግና ቅድሚያ የሚሰጣቸውን ህጻናትና ሴቶችን ወደ አገራቸው ለመመለስም ሁሉንም አማራጮች ለመጠቀም ከተለያዩ አካላት ጋር ጥረት እየተደረገ እንደሚገኝም አስታውቋል። የተከበራችሁ ተመልካቾቻችን፣ አብራችሁን ከቆያችሁ በምሽቱ የዜና እወጃችን በርካታ ጉዳዮችን ከሀገር ውስጥና ከባህር ማዶ ይዘን እንጠብቃችኋለን። ከሀገር ውስጥ የማንነትና አስተዳደር ወሰን ጉዳዮች የመጨረሻ እልባት እንዲያገኙ እንደሚሰራ ስለመነገሩ እንነግራችኋለን። በዳውሮ ዞን ቶጫ ወረዳ በተከሰተ የመሬት መንሸራተት አደጋ ከፍተኛ ጉዳት መድረሱን ሰምተናል። የትግራይ ጸጥታ ኃይሎች በክልሉ ችግር ሲፈጠር ዝም ብለን አንመለከትም ማለቱን ሰምተናል፣ እንነግራችኋለን። በአማራ ክልል ግጭቶች ተባብሰው መቀጠላቸውን ነዋሪዎች ገልጸዋል። ይህንንም ወደ እናንተ እናደርሳለን። ወደ ውጭ ስናልፍ እስራኤል ከሐማስ ጋር እያካሄደችው ባለው ጦርነት ከ700 በላይ ወታደሮቿ ማጣቷን ተሰምቷል። እንዲሁም የሰሜን ኮሪያ ወታደሮች ከሩሲያ በኩል ተሰልፈው የዩክሬን ወታደሮችን እየተዋጉ ነው ስትል ደቡብ ኮሪያ አስታውቃለች። በትንታኔ ዘገባችን እናየዋለን። ተመልካቾቻችን፣ በምሽቱ የዜና እወጃችን እነዚህንና ሌሎች በርካታ ጉዳዮችን ይዘን ምሽት 2 ሰዓት እንዲሁም በድጋሚ ምሽት 4 ሰዓት ላይ ረዲት ጌታቸው ጠብቃችኋለሁ። በዳውሮ ዞን ቶጫ ወረዳ በተከሰተ የመሬት መንሸራተት አደጋ ከፍተኛ ጉዳት መድረሱ ተገለጸ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከዳውሮ ዞን ቶጫ ወረዳ በሚገኙ በአምስቱ ቀበሌዎች ላይ ትላንት ቀን በጣለው ከፍተኛ ዝናብ ተከትሎ የተከሰተው የመሬት መንሸራተት አደጋ ከፍተኛ ጉዳት ማስከተሉ ተገልጿል። በዚህም በወረዳው በተለያዩ ቀበሌዎች ቲማ፣ ደሊ፣ ሻንዳ፣ ኦክሊና፣ ቦቶሪን ላይ ከፍተኛ መጠን ያለው ዝናብ በመዝነቡ እና የአካባቢው መልክዓ ምድራዊ አቀማመጥ ተጨምሮ የተስተዋለው የአፈር መንሸራተት አደጋ በአርሶ አደሮች ማሳ፣ በእንስሳት፣ በመኖሪያ ቤቶችና በንብረት ላይ ከፍተኛ ጉዳት ማድረሱን ወረዳው አስታውቋል። በደረሰው ክስተት በሰው ሕይወት ላይ የደረሰ ጉዳት አለመኖሩ የተገለጸ ሲሆን የተከሰተውን ከፍተኛ የመሬት መንሸራተት አደጋ ተከትሎ ወረዳው ግብረ ኃይል አቋቁሞ ከሚመለከታቸው አካላት ጋር በቅንጅት እየሰራ እንደሚገኝ ተገልጿል። በአጠቃላይ የጉዳት መጠኑ በቀጣይ ከሚመለከተው ክፍል ጋር በመሆን እንደሚገልጽ የቶጫ ወረዳ መንግስት ኮሚኒኬሽን አስታውቋል። የወረዳው መንግስት በቀጣይም ከመደበኛ በላይ መጠን ያለው ዝናብ የሚጠበቅ በመሆኑ ማህበረሰቡ አስፈላጊውን ሁሉ ቅድመ ዝግጅትና ጥንቃቄ እንዲያደርግ አሳስቧል። የትግራይ ጸጥታ ኃይሎች በክልሉ ችግር ሲፈጠር ዝም ብለን አንመለከትም ሲሉ አስታወቁ። በተጻራሪ መግለጫዎች ምክንያት በትግራይ ውስጥ ማንኛውም የጸጥታ ችግርና ስርዓት አልበኝነት እንዲፈጠር እንደማይፈቀድ የትግራይ የጸጥታ ኃይሎች አስታውቋል። የጸጥታ ኃይሉ ባወጣው አጭር መግለጫ መስከረም 27 ቀን ጊዜያዊ አስተዳደሩን የሚመለከቱ ሁለት ተጻራሪ መግለጫዎች መውጣታቸውን ተከትሎ በህዝቡ ውስጥ የመረበሽ ስሜት ተፈጥሯል ብሏል። የትግራይን ሰላምና ደህንነት እናረጋግጣለን ያሉት የጸጥታ ኃይሎቹ በተጻራሪ መግለጫዎች ምክንያት ስርዓት አልበኝነት እንዲፈጠር አንፈቅድም፣ ችግር ሲፈጠርም በዝምታ አንመለከትም ሲሉ አስታውቀዋል። በዶክተር ደብረጽዮን የሚመራው ህወሓት ፕሬዚዳንት አቶ ጌታቸው ረዳ የሚገኙባቸው 13 የጊዜያዊ አስተዳደሩ የስራ ኃላፊዎች በማንሳት በሌሎች 14 የድርጅቱ አባላት እንዲተኩ መወሰኑንና አቶ ጌታቸው ረዳን ከትግራይ ጊዜያዊ አስተዳደር ፕሬዝዳንትነት አንስቻለሁ ብለዋል። ይህንን ተከትሎ በአቶ ጌታቸው የሚመራው ጊዜያዊ አስተዳደር በዶክተር ደብረጽዮን የሚመራው የህወሓት ቡድን መፈንቅለ መንግስት አውጆብኛል ሲል ከሷል። ጊዜያዊ አስተዳደሩ የመንግስት ግልበጣ ነው ያለው ተግባር የሚያርም ህጋዊ እርምጃ እወስዳለሁ ሲል ትላንት ማምሻውን አስታውቋል። የሁለቱ ቡድኖች መግለጫን ተከትሎ በክልሉ ህዝብ መካከል የመረበሽ ስሜት መፈጠሩ የተገለጸ ሲሆን የህወሓት አመራሮች መካከል የተፈጠረው ውዝግብ ወደ ግጭት እንዳያመራ ስጋት ተፈጥሯል።
በአማራ ክልል ግጭቶች ተባብሰው መቀጠላቸውን ነዋሪዎች ገለጹ። ከአንድ ዓመት በላይ ያስቆጠረው የአማራ ክልል ግጭት እስካሁን ያለ እልባት የቀጠለ ሲሆን በክልሉ ያለው ግጭቶች ተባብሰው መቀጠላቸውን ነዋሪዎች ተናግረዋል። በክልሉ ራሱን ፋኖ እያለ በሚጠራው ታጣቂ ቡድንና በመንግስት ኃይሎች መካከል የቀጠለው ግጭት በንጹሐን ዜጎችና መሰረተ ልማቶች ላይ ከፍተኛ ጉዳት እያስከተለ እንደሚገኝም ተገልጿል። በትላንትናው ዕለት በምዕራብ ጎጃም ዞን ደጋ ዳሞት ወረዳ የፈረስ ቤት ከተማ እንዲሁም በምስራቅ ጎጃም ዞን ሞጣ ቀራኒዮ ከተማ ዙሪያ ያሉ ነዋሪዎች ከከተሞቹ ዳርቻ የተኩስ ድምጽ ሲሰማ ማርፈዱን መግለጻቸውን አሜሪካን ድምጽ ቪኦኤ ዘግቧል። በሌላ በኩል በአማራ ክልል ርዕሰ መዲና ባህር ዳር ከተማ ባለፈው ሳምንት የአድቬንቲስት አንደኛና ሁለተኛ ደረጃ ትምህርት ቤትን ጨምሮ በተለያዩ ቦታዎች የደረሱ የቦምብ ፍንዳታዎች ከፍተኛ ስጋት እንዳሳደሩባቸው ነዋሪዎች መግለጻቸውን ዘገባው አክሏል። ባሳለፍነው እሁድ የኢትዮጵያ ሰብአዊ መብት ኮሚሽን ተጠባባቂ ዋና ኮሚሽነር ራኬብ መሰለ በሰጡት መግለጫ ሁሉም አካላት በሰላማዊ ሰዎችና በሲቪል ተቋማት ላይ ከሚያነጣጥሩ ጥቃቶች እንዲቆጠቡ ጥሪ ማቅረባቸውን ናሁ ቴሌቪዥን ከመግለጫው ተመልክቷል። በመንግስት ሰራተኞች፣ በፖለቲካ ፓርቲ አባላት፣ በጋዜጠኞችና በሲቪል ማህበረሰብ አባላት ላይ እየተፈጸሙ ያሉትን የዘፈቀደ እስሮች ጉዳይ ኮሚሽኑ እየተከታተለ መሆኑን የኢሰመኮ መግለጫ ገልጾ ያለ ፍርድ ቤት ትዕዛዝ የሚፈጸሙ እስሮች እንዲቆሙ አሳስቧል። በክልሉ ያለውን ግጭት በእርቅ ይፈታል ተብሎ የተቋቋመው የአማራ ክልል የሰላም ካውንስል በበኩሉ ከፋኖ ኃይሎች ጋር ግንኙነት ያለው ሰዎች እየታሰሩ መሆናቸው የሰላም ሂደቱን እያስተጓጎለ መሆኑን አስታውቋል። የካውንስሉ የሕዝብ ግንኙነት ኃላፊ አቶ አያቸው ተሻለ በፌዴራል መንግስትና በፋኖ ኃይሎች መካከል ያለውን ግጭት በሰላም ለመፍታት ካውንስሉ የበጀትና የሎጂስቲክስ ችግር ፈተና እንደሆነበትም ተናግሯል። በሀገሪቱ እየተስተዋለ ለሚገኘው የትምህርት ስብራት የቤተ መጻሕፍት አቅርቦት ውስንነትና የአጠቃቀም ክፍተት ዋነኛ ምክንያቶች መሆናቸው ተጠቆመ። በጌዲዮ ዞን ዲላ ከተማ በሀገሪቱ በአሳሳቢ ሁኔታ ላይ የሚገኘውን የትምህርት ስብራት ለማስተካከል ያለመ የፓናል ውይይት ተካሂዷል። በዚህ ውይይት ላይ የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት አገልግሎት ተወካዮች፣ በዞኑ የሚገኙ የዘርፉ ምሁራን፣ የዲላ ዩኒቨርሲቲ ፕሬዚዳንት እንዲሁም የዲላ ከተማ ትምህርት ጽሕፈት ቤት ኃላፊዎች ተገኝተዋል። በፓናል ውይይቱ ላይ በርካታ ጥናታዊ ጽሁፎች የቀረቡ ሲሆን የሀገሪቱን የትምህርት ጥራት ያለበትን አሳሳቢ ሁኔታ የሚገመግሙ ናቸው። በሀገሪቱ የትምህርት ስርዓት ላይ የተማሪዎች የቤተ መጻሕፍት አቅርቦት ውስንነት እንዲሁም የአጠቃቀም ክፍተት በትምህርት ስርዓቱ ላይ አሁን ለተፈጠረው ክፍተት ሚናቸው የጎላ መሆኑን በቀረቡ ጥናቶች ተመላክቷል። ከዚህም ባሻገር በትምህርት ላይ የሚገኙ ታዳጊ ተማሪዎች የትምህርትና ትርፍ ጊዜያቸውን የሚያሳልፉት በአስፈላጊ ተግባራት መሆኑን ጥናታዊ ጽሁፎቹ በችግር ለይተዋል። ይሁን እንጂ ማደግ ያልቻለው የሀገሪቱ የንባብ ባህልም በትምህርት ዘርፉ ላይ እየታየ ላለው ውድቀት ሌላኛው ትልቅ ምክንያት መሆኑም በቀረቡ ጥናታዊ ጽሁፎች ተጠቁሟል። አሳሳቢውን የሀገሪቱን የትምህርት ውድቀት ለማሻሻልም የንባብ ባህልን ማሳደግ፣ የቤተ መጻሕፍትን ስርጭት ማስፋፋት እንደሚገባ በፓናል ውይይቱ በቀረቡ ጥናታዊ ጽሁፎች ምክረ ሀሳብ ቀርቧል። በተጨማሪም እየወደቀ የሚገኘውን የትምህርት ስርዓት ለመታደግ ሀገሪቱን ከገጠሟት ሁለንተናዊ ቀውሶች ለማትረፍ ማህበረሰቡ ለትምህርት ዘርፉ ልዩ ትኩረትና ክትትል እንዲያደርግ ተጠቁሟል። የፓናል ውይይቱ የኢትዮጵያ ቤተ መጻሕፍትና ቤተ መዛግብት አገልግሎት ከዲላ ዩኒቨርሲቲ ጋር በትብብር ያዘጋጁት የንባብ ፌስቲቫል አንድ አካል ነው። ዘገባው የባልደረባችን ማርቆስ ጎሌቦ ነው። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። እስራኤል ከሀማስ ጋር እያካሄደችው ባለው ጦርነት ከ700 በላይ ወታደሮቿን ማጣቷ ተሰማ። ሀገሪቱ ከፍልስጤሙ ታጣቂ ቡድን ሀማስና አጋሮቿ ጋር እያካሄደችው ባለው ደም አፋሳሽ ጦርነት 726 የሚደርሱ ወታደሮቿን ማጣቷንና 4500 ወታደሮች ደግሞ መቁሰላቸውን የእስራኤል ጦር አስታውቋል። ቴል አቪቭ ጦርነቱ ከተቀሰቀሰ ጀምሮ ወታደሮቿን ከማጣት በተጨማሪ 66 ቢሊዮን ዶላር የሚደርስ ሀብት ለኪሳራ መዳረጓን የሀገሪቱ የገንዘብ ሚኒስቴር መረጃ ያመላክታል። እስራኤል እንደዚህ ያለ ኪሳራ ሲያጋጥማት በፈረንጆቹ 1973ቱ የዮም ኪፑር ጦርነት ወዲህ የመጀመሪያው ነው ተብሏል። የእስራኤል የመከላከያ ሰራዊት በግልጽ ከሊባኖሱ ታጣቂ ቡድን ጋር እያካሄደ ባለው ጦርነት ምን ያህል ወታደሮቹ እንደተገደሉበት ዝርዝር መረጃ ከመስጠት ተቆጥቧል። ነገር ግን የሊባኖሱ ታጣቂ ቡድን ሄዝቦላ 25 የሚደርሱ የእስራኤል ወታደሮችን መግደሉን አስታውቋል። ቡድኑ አክሎም የእስራኤል መንግስት የደረሰበትን ኪሳራ ማመን አይፈልግም ሲል ተችቷል። የእስራኤልና የሐማስ ጦርነት ከተቀሰቀሰ አንድ ዓመትን የዘለለ ሲሆን በዚህ ውጥረቱ እየሰፋ በመካከለኛው ምስራቅ ሀገራት ስጋት ደቅኗል ነው የተባለው። ዘገባው የአርቲ ኒውስ ነው። የሰሜን ኮሪያ ወታደሮች ከሩሲያ በኩል ተሰልፈው የዩክሬን ወታደሮችን እየተዋጉ ነው ስትል ደቡብ ኮሪያ አስታወቀች። የደቡብ ኮሪያ የመከላከያ ሚኒስትር በሰጡት መግለጫ የሰሜን ኮሪያ ወታደሮች ከሩሲያ ጎን ተሰልፈው ዩክሬንን እየወጉ ነው ሲሉ ክስ አቅርበዋል። ሚኒስትሩ አክለውም የፒዮንግያንግን ዜግነት ያላቸው ወታደሮች በኪየቭ ግዛት ውስጥ ሕይወታቸው አልፏልም ሲሉ ተናግረዋል። ደረጀ መንግስቱ ትንታኔ ዘገባውን ተመልክቶታል።
North Korea's worn out artillery shells are keeping Russia in the fight.
የዓለም ሀያላን ሀገራት ጎራ ተከፋፍለው አንዳቸው ባንዳቸው የወታደራዊ፣ የፖለቲካዊና የኢኮኖሚ ጫና ለማሳደር ውጥረት ውስጥ ከገቡ ሰነባብተዋል። በተለይ የሩሲያና የዩክሬን ጦርነት መቀስቀሱን ተከትሎ አሜሪካና የምዕራባውያን ሀገራት በቢሊዮን የሚቆጠር መዋዕለ ንዋያቸውን እያፈሰሱ ለኪየቭ እጅግ ዘመናዊ የሚባሉ የአየርና የመሬት ላይ የጦር መሳሪያዎችን እያስታጠቁ ቀጥለዋል። ነገር ግን ኪየቭ ለሩሲያ ግዛቶቿን ከማስረከብ ውጪ ይህ ግባ የሚባል ድል አላስገኘላትም። ታዲያ እንደነዚህና መሰል ጥምርትን የማይቀበሉት እንደ ቻይናና ሰሜን ኮሪያ ያሉ ሀገራት የሩሲያ ቀዳሚ አጋር ከሆኑ ሰነባብተዋል። ይህ የሶስቱ ሀገራት እያደገ የመጣው ጥምርት የሰሜን ኮሪያ ወታደሮች ከሩሲያ በኩል ተሰልፈው የዩክሬን ወታደሮች እየተዋጉ ነው ስትል ደቡብ ኮሪያ ክስ አቅርባለች። የደቡብ ኮሪያ የመከላከያ ሚኒስትር በሰጡት መግለጫ የሰሜን ኮሪያ ወታደሮች ከሩሲያ ጎን ተሰልፈው ዩክሬንን እየተዋጉ ነው ሲሉ አስታውቀዋል። ሚኒስትሩ አክለውም የፒዮንግያንግ ዜግነት ያላቸው ወታደሮች በኪየቭ ግዛት ውስጥ ሕይወታቸውም አልፏል ሲሉ ተናግረዋል። ነገር ግን ይህ አይነት ክስ የቀረበበት የኪም አስተዳደር ግን የሰጠው ዝርዝር መረጃ ባይኖርም ከዚህ ቀደም ሩሲያና ሰሜን ኮሪያ የጋራ ወታደራዊ ስምምነት መፈራረማቸው የሚታወስ ነው። የዩክሬን የብዙሃን የመገናኛ አውታሮች እንደዘገቡት ከሆነ በኪየቭ ዶኔትስክ ግዛት ስድስት የሚደርሱ የሰሜን ኮሪያ ወታደሮች ተገድለዋል ሲሉ አስታውቀዋል። የደቡብ ኮሪያና የዩክሬን ክሶች እየተሰሙ ያሉት በፒዮንግያንግና በሞስኮ መካከል ያለው ግንኙነት እየጠነከረ ባለበት በአሁኑ ወቅት ነው። በእርግጥ እጅግ አስፈሪ የኒውክለር መሳሪያ ታጥቀዋል የሚባሉት የሁለቱ ሀገራት መሪዎች የሆኑት ቭላዲሚር ፑቲንና ኪም ከወታደራዊ ስምምነት በተጨማሪ እጅግ ዘመናዊ የሚባሉ የቤት አውቶሞቢል ተሽከርካሪዎችና ጌጣጌጦችን አንዳቸው ለአንዳቸው ሲሰጣጡ ስንመለከት የቅርብ ትውስታችን ነው። ይህ በእንዲህ እንዳለ ታዲያ ይህ የሁለቱ ሀገራት ጥምርት እጅጉን ያበሳጫት ደቡብ ኮሪያ ፒዮንግያንግ ለሞስኮ የጦር መሳሪያዎችን እያስታጠቀች ነው ስትልም ክስ አቅርባለች። ነገር ግን እንደዚህ አይነቱን ክስ የማትቀበለው የኪም ሀገር ሰሜን ኮሪያ ጸብ አጫሪነት መሰረተ ቢስ ውንጀላ ነው ስትል ደጋግማ አስተባብላለች። ባለፈው ሰኔ ወር ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን በፒዮንግያንግ ጉብኝት ባደረጉበት ወቅት ሩሲያ በወራሪዎች የምትከበብ ከሆነ ሰሜን ኮሪያ ጦሯን እንደምትልክ ፕሬዝዳንት ኪም ቃል መግባታቸው የሚታወስ ነው። ፕሬዝዳንት ፑቲንና የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን በሁለቱም ሀገራት ላይ ጥቃት በሚሰነዘርበት ጊዜ ሁሉንም መንገዶችን በመጠቀም የጋራ መረዳዳትን የሚያቀርቡ ሁሉን አቀፍ የአጋርነት ስምምነት ተፈራርመዋል። ስምምነቱ በፒዮንግያንግና በሞስኮ መካከል ያለውን ወታደራዊ ትብብርን ለማጠናከርም ያካተተም ነው። ይህንን ጥምረት ስጋት ብለው ያመኑት የደቡብ ኮሪያ የመከላከያ ሚኒስትር በፓርላማ ላይ ቀርበው እንደተናገሩት ከሆነ ሩሲያና ሰሜን ኮሪያ ከወታደራዊ ጥምረት ጋር የሚመሳሰል የጋራ ስምምነት እንደተፈራረሙ ገልጸው እንዲህ አይነቱ አካሄድ ከባድ ስጋት ደቅኗል ሲሉ ተደምጠዋል። የኬፖስትና ኢንተርፋክስ የዩክሬንን የስለላ ምንጮች ጠቅሰው እንደዘገቡት በምስራቅ ዶኔትስክ ክልል በዩክሬን የሚሳኤል ጥቃት ስድስት የሰሜን ኮሪያ ወታደሮች ተገድለዋል፣ ሶስት ወታደሮች ደግሞ ቆስለው ወደ ሞስኮ ሆስፒታል ለሕክምና ተልከዋል ሲሉ አስነብበዋል። የዩክሬን ወታደራዊ መረጃ ዋና አዛዥ በበኩላቸው ፒዮንግያንግ ለሩሲያ ፌዴሬሽን ወሳኝ የሆኑ የመድፍ ዛጎሎችን ታቀርባለች ሲሉ ከሰዋል። በተጨማሪ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሰሜን ኮሪያ የጦር መሳሪያ ወደ ሩሲያ ማቅረብ ቀዳሚ ተግባር አድርገዋለች ሲሉ ወንጅለዋል። ነገር ግን ሞስኮና ፒዮንግያንግ ይህንን ውንጀላ ውድቅ አድርገዋል። አሜሪካ፣ ብሪታንያና ጀርመንና ሌሎች ምዕራባውያን ሚሳይሎችና ተዋጊ ጀቶችን ጨምሮ ግዙፍ የጦር መሳሪያዎችና በቢሊዮን የሚቆጠር ወታደራዊ የገንዘብ ድጋፍ ለዩክሬን በይፋ እያቀረቡ ይገኛሉ። የሰሜን ኮሪያ የውጭ ጉዳይ ሚኒስቴር በበኩሉ በሰጠው መግለጫ ኔቶ ያለ የሌለ አቅሙን በመጠቀም ለዩክሬን ድጋፍ እያደረገ ቢሆንም ነዳጅ ከማቃጠል ውጪ አንዳችም ያገኘው ትርፍ የለም ሲሉ ተችተዋል።
የሩሲያ የመንግስት ሚዲያዎች የሳይበር ጥቃት እንደደረሰባቸው ተዘገበ። የሀገሪቱን ዋና ብሔራዊ የቴሌቪዥን ጣቢያዎችን የሚያስተዳድረውና የሚቆጣጠረው ቪጂቲአርኬ የተባለው የሩሲያ መንግስት ኩባንያ ሰኞ ዕለት የሳይበር ጥቃት እንደደረሰበት ሮይተርስ ዘግቧል። እንደ ዘገባው ከሆነ ጥቃቱን ያደረሱት የኪየቭ መረጃ መንታፊዎች ናቸው። የሩሲያ የመንግስት ቴሌቪዥንና ሬዲዮ ብሮድካስቲንግ ኩባንያ ቪጂቲአርኬ ድረገጽ በትላንትናው ዕለት መስራት ማቆሙንና በስሩ ያለው ሩሲያ 24 የተባለው የ24 ሰዓት የዜና ቻናል ከአገልግሎት ውጭ ሆኖ እንደነበር ተገልጿል። ከክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የመንግስት ሚዲያዎችን የዲጂታል መሰረተ ልማት ያልተጠበቀ የሳይበር ጥቃት አጋጥሞታል ብለዋል። ፔስኮቭ ለጋዜጠኞች እንደተናገሩት ቪጂቲአርኬ በሳይበር ጥቃቱ ለደረሰው ጉዳት መፍትሄ ለመስጠት እየሰራ ነው። ባለሙያዎች ሁኔታውን ለማወቅና የተቀናጀ ጥቃት ያደረሱትን ሰዎች ዱካ ለማግኘት እየሰሩ ናቸው። በርካታ ቻናሎች በዩክሬን ጦርነት ዙሪያ ለሩሲያውያን ዜና የሚያቀርበው ቪጂቲአርኬ የሳይበር ጥቃት እንዳጋጠመው አስታውቋል። የፕሬዚዳንት ፑቲን 72ኛ ዓመት የልደት በዓል ጋር ለገጠመው የሳይበር ጥቃት የዩክሬን መረጃ ጠላፊዎች ኃላፊነት መውሰዳቸውን ሮይተርስ የዩክሬን መንግስት ምንጮችን ጠቅሶ ዘግቧል። የዩክሬን መረጃ ጠላፊዎች በሩሲያ መንግስት ቴሌቪዥንና ሬዲዮ ላይ መጠነ ሰፊ ጥቃት በመክፈት 72ኛ ዓመት እያከበሩ ያሉትን ፑቲን እንኳን ደስ ያለው ማለታቸውን ሲል ዘገባው አክሏል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ከጥቃቱ ጀርባ ማን እንዳለ ባይናገሩም የሩሲያ ሚዲያም የምዕራባውያን ጥቃት ኢላማ ከሆኑ ቆይተዋል ብለዋል። ዛካሮቫ እንዳሉት ይህ ጥቃት የቅይጥ ጦርነት አካል ነው። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።